ቀደዳል። ባለፈው ትላንትና የእኛ መጽሐፍ ቅዱሳችን እንደተቀደደ ቅደጅና አሳይ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ወንድም እህቶቼ፣ አላህ ስብሓነሁ ወተዓላ ሐቅን በሐቅነቱ ያሳየን፣ የምንከተለው የምንጸናበት ያድርገን። ባጢልን በባጢልነቱ ያሳየንና የምንርቀው የምንጠነቀቀው ያድርገን። በስሜትና በታዋቂነት ሱስ ከመሮጥ አላህ ስብሓነሁ ወተዓላ ይጠብቀን። ዘመኑ የመጣው ዘመን ላይ የመጣ የዚህ ዘመን ላይ የመጣ በሽታ ቢኖር የሆነ ነገርን አራግቦ ታዋቂነትን ፍለጋ የሚባል ነገር ነው። የሆነ ጥፋትን አጥፍቶም ይሁን መልካም ነገር አድርጎም ታዋቂነትን ፍለጋ የሚባለው በሽታ ነው። አላህ ስብሓነሁ ወተዓላ ከዚህ ልክፍትና ከዚህ በሽታ ይጠብቀን መጀመሪያ። በመቀጠልም አላህ ስብሓነሁ ወተዓላ ለዲኑ ላይ ጽናት ይወፍቀን። ዲኑንም አላህ ስብሓነሁ ወተዓላ በሚገባው እሱ በሚወደው መንገድ ላይ የምንጠብቀው የምንጓዝበት ያድርገን እላለሁ። በመቀጠል ይህንን ቪዲዮ እያያችሁ ያላችሁ ወንድም እህቶቼ አላህን ፍሩ። እንደው በአላህ ስም የምጠይቃችሁ ጉዳይ ቢኖር አንድም comment እዚህ ቪዲዮ ላይ፣ ይሄ የተሳደበበትና ቁርአን የተቀደበ ቪዲዮ ላይ ገብታችሁ አትጻፉ። ስድብም ሆነ ማንኛውንም ነገር አትጻፉ። አላህን ፍሩ፣ አላህን ፍሩ። አንደኛ። በመቀጠል ቪዲዮም አትስሩ። በመቀጠል ደግሞ የዚህ ቪዲዮ ምክንያት የሆነው ያቺ ቁርአን ይዛ የጨፈረችዋ ልጅ ናት። ያቺ ቪዲዮ ይዛ የጨፈረች፣ ቁርአን ይዛ የጨፈረችዋ ልጅ 300 ሰው ምናምን 1000 ሰው ያልሞላ ሰው ያየውን ቪዲዮ ተንስቶ በዓለም ላይ እንዲሰራጭና የዓለም ላይ አዋቂውም አላዋቂውም እንዲያይ ያደረጉት ሙቤ የሚባለው ሰውዬ ነው። ወላሂ እሱ ምክንያት ነው ለዚህ የሚደረገው ነገር። أقسم بالله ተጠያቂ ነው፣ ይጠየቅበታል። አላህ ስብሓነሁ ወተዓላ فإذا جاءهم الأمر من الأمن أو الخوف أذاعوا به ነው ያለው። ያራግበው እሱ ነው። ታዋቂነትና የ follow ጥማትና የ gift ጥማት የያዛቸው ሰዎች አስያና እሱም ሆነ ሌሎችም የተጠቀሙበት ነገር ነው። ግን ምን ያክል ጨካኝ ናቸው? እንደው ግን ምን አይነት ጨካኝ ናቸው? ግን لا حول ولا قوة إلا بالله العلي العظيم። ዲን ላይ እንደዚህ እንዲላገጥ ምክንያት የሆኑ ሰዎች ቆይ ምን አይነት ጨካኝ ናቸው? በዲን ጉዳይ ላይ follow ን የሚለምኑ ምን አይነት ጨካኝ ናቸው? በዲን ጉዳይ ላይ በቁርአን ላይ የረዱ መስሎ አፋቸውን ሲከፍቱ ትንሽ እንኳን አላህን አያፍሩትም እንዴ? ቆይ አላህ የውስጥ አዋቂ እንደሆነ አያውቁም? አላህ ልብ ውስጥ ያለን ነገር አዋቂ እንደሆነ አያውቁም? አላማቸውና የሚሄዱለትን ነገር እንደሚያውቅ አላህ አያውቁም? ያለ እውቀት ደግሞ በግብዝነት ዲን ከመቼ ነው የሚታገዘው? በግብዝነት ይቅር ብለናል የሚልን ያመጡት አከሌ ፉአድ የሚባለው ደግሞ لا مؤاخذة እናገራለሁ እዚህ ጋር፣ አሁን አከሌ ኡስታዝ ይቅር በሉ ብሏል። ከዛም በኋላ ይሄን እስቲ ምን ታደርገዋለህ? ይሄን እሳ ምን ታደርገዋለህ? አጸፋውን ይቅርታ ይጠይቀዋል መጥቶ ተዛ ትቀበላለህ። አሁን መልሰህ ይቅርታ ትቀበላላችሁ መጥታችሁ አሁንም እንደገና ይቅርታ ትቀበላላችሁ እዚህ ጉዳይ ላይ መጥታችሁ። አሁን እዚህ ጋር ይቅርታ መቀበሉ አለመቀበሉ ጉዳይ አይደለም። ይሄን አጸፋ የሳ እንዴት ይደረጋል? አሁንም ሚዲያ ላይ አፋችሁን መክፈት ሊሆን ይችላል አላማችሁ። እስልምና አፍ በመክፈትና በመጮህ ታግዞ አያውቅም። ያናስ እባካችሁ በቁርአንና በሐዲስ ላይ በሸሪዓዊ በእስላማዊ ጉዳይ ላይ follow ልመናን አቁሙ። ኧረ አላህን ፍሩ። ኧረ ወላሂ ቀብር አለች ከጎን ወደ ጎን የማትገለበጥባት፣ አንዲት ጎን ላይ ተኝተህ አንተና ስራ ብቻ ቀብር ላይ ጨለማ ውስጥ ተጥለህ የምትሄድበት ቀን አለ። ኧረ ተው፣ ኧረ ተው፣ ቀብር አለ። ኧረ ተው፣ አላህ ፊት መቆም አለ። ኧረ ተው፣ እባብና ጊንጥ ይጠብቃችኋል ቀብር ውስጥ። ኧረ ገና አላህ ፊት ቆማችሁ ለምንድን ነው ይሄን ያደረግከው ጥያቄ አለ ገና። ይሄን ለምንድን ነው ያደረግሽው? ገና አላህ ፊት አለ። አላህ ስብሓነሁ ወተዓላ አታሰድቡኝ ብሎ ሳለ አናሰድበው። ኧረ ተው። ከአነሁ እስልምና መጮህና በቃ ማንቧተር ብቻ እንደሆነ እያስመሰላችሁ ያላችሁ አፋችሁን እየከፈታችሁ ሚዲያ ላይ ወጣችሁ። ምን ነው አፋችሁ ልጓም አጣ? ምን ነው አፋችሁ ሰብሳቢ አጣ? ባገኛችሁት ነገር ላይ ብድግ ብላችሁ መቦትረፍ መቦትረፍ። لا مؤاخذة እዚህ ጋር ለመናገር ከተገደድኩኝ ሙባረክን እስቲ لا مؤاخذة ና ሱረቱል ኢኽላስን በሚገባ ቅራ ሊበሉት። በቃ እዚህ ጋር እናገራለሁ ግድ ሲሆን እንግዲህ ሱረቱል ኢኽላስን የአላህን ስብሓነሁ ወተዓላ ሲፋ በስነ ስርዓት የምትገልጽን قل هو الله أحد ን በሚገባ ቅራ በሉት እስቲ እና ፈስርልን በሉት። በዲን ጉዳይ ላይ ኡማን ወክሎ ይቅር እንላለን የሚሉ መውሊድን እያሉ ድቤ የሚደቡ እንደናሲ አይነቶች እነዚህ ናቸው ዲን ወክሎ የሚናገሩት። ሌላኛውም ደግሞ አከሌ ዓሊም እንዲህ ብሏል እንደዚህ ብሏል።
ከዛ ይሄን እንዴት ታደርጉታለች? ይሄ አንድ ቪዲዮ ነው። ከዚህ በኋላ ያለ ቪዲዮ በርካታ ቪዲዮዎች አሉ። ቁርአን እንደፈለገ የተደረገበት ያለ ቪዲዮ። ይሄ ሁላ አጸፋ እስልምና ዓሊሞች ይሄንን ነገር ሳያዩ ነው ታዲያ ይቅር በሉ ብሎ የሚያልፉት? ከኋላ የሚመጣ መፍሰድ አያዩትም? ይቅር ብለን እንለፈው፣ ከዛ በኋላ የሚመጣ ነገር የለም። ማንም ሰው እንደፈለገ ቁርአን እየረገጠ እንደፈለገ ዲን እየተሳደበ ይቅርታ ይጠይቃል መጥቶ። ይህን የሚቀበለው ዲን እኽሳ عليكم እኽሳ عليكم። አላህ سبحانه وتعالى ቅናቸውን መንገድ ይወፍቀን። ብዙ የሚያቃጥል ጉዳይ አለ። ولكن ሙቤና አስያና አምሳያዎች ሚዲያ ላይ የ follow ለማኞች፣ የቲክቶክ ላይ አለቃቃሽና የሆነ ልወደድ ባዮች አራጋቢዎች أقسم بالله አላህ ፊት ትቆማላችሁ። ለሚደረገው ነገር ሁሉ ባራገባችሁት አላህ سبحانه وتعالى فإذا جاءهم الأمر من الأمن أو الخوف أذاعوا به እንዳለው ማለት ነው። አራገቡት አሰራጩን ያለው አላህ የሙናፊቆችን ሲፋ። የሆነ ችግር የሆነ ነገር ሲፈጠር፣ የሆነ ምቾት ደስታ ነገር የሆነ ጥሩ ነገር ሲፈጠር ያራግቡታል ነው ያለው አላህ። የምታራግቡ ሰዎች አላህ ፊት ቆማችሁ ትጠየቃላችሁ። በዚህ ቪዲዮም ማን እንደሚጠየቅ አላህ سبحانه وتعالى ፊት ነገ እንገናኝበታለን። ولكن የማታውቁ ወንድም እህቶች አቅም በሌላችሁ ነገር ላይ መዳማችሁ ቤት ተቀምጣችሁ አንተም ፍየልህን እያገርክ comment ላይ እንደፈለክ መንደቅደቅ፣ እንደፈለክ ሌላ እምነትን የተሳደክ ቪዲዮ እየሰራ እንደፈለክ የምታደርግ አላህ ፊት መቆም የሚቀር እንዳይመስልህ። አላህ ደግሞ ያን ነገር የሚወደው እንዳይመስልህ። አሁን ሳታውቁ ከሆነ አላህ ይህን ነገር አይወደውም። والله الذي لا إله غيره ولا رب سواه። ወጥተህ ዲንን መሳደብን ሌላ እምነት መሳደብን አላህ አይወደውም። والله አቅም በሌለህ ነገር ላይም እንዲህ እናርጋት፣ ቁረጣት፣ ፍለጣት፣ ግደላት፣ ይህንንም አላህ አይወደውም። والله الذي لا إله غيره ولا رب سواه። ራሳችንን ሁላችንም በአቅማችን እንጉረስ፣ በአቅማችን እንራመድ። ቀስ ብሎ መብላት መጥገብን ጥጋብን አይከለክልም። ካለበለዚያ ግን ቀብር ስትገባ ከአላህ ፊት የምትመልሰው መልስ አዘጋጅ። እያንዳንድህ duet የምታደርግ ቪዲዮ የምትሰራም አላህ ፊት ነገ ዋጋህን ታገኛታለህ። ሙስሊምም ሁን ሌላኛው ግን ዋናው የምናገር ነው ሙስሊሞችን ነው። ሙስሊም ሆነ ዲንን እስልምናን ወደ ታች ለማስረገጥ የረዳህ መስሎ እስልምናን ዝቅ የምታደርግ አላህ ፊት ነገ ትታሰባለህ። ያለ እውቀት ስለሆነ ማለት አላህ ولا تقف ما ليس لك به علم ብሏል። እውቀት በሌለህ ነገር ላይ አትቆም ብሏል።